ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ሲሆን እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ አድማጮቼ subscribe በማድረግ ይህንን ቤተሰብ ተቀላቀሉ። ከዛ በተጨማሪ ሁላችሁም ቪዲዮን like በማድረግ ይህ ቪዲዮ ላልደረሳቸው አዳዲስ የስፖርት አፍቃሪ እንዲደርስ ታደርጉልኝ ዘንድ ጠይቃችኋለሁ። Like ስለምታደርጉ፣ subscribe ስለምታደርጉ ከልብ አመሰግናለሁ። ይመቻችሁ፣ አብራችሁኝ ቆዩ። እንግዲህ አድማጮቼ፣ በመጀመሪያ መረጃዎቼን የምጀምረው፣ በቅድሚያ መረጃ የምጀምረው በትላንትናው ዕለት ምሽት በተደረጉ ተጠባቂ የሀገራት ጨዋታ የዓለም ዋንጫ ማጣሪያ ነው። በተለይም በአውሮፓ ዞን የተደረጉትን ውጤቶች እንመልከት። ስዊድን ከስፔን ያደረጉት ጨዋታ በስዊድን 2-1 አሸናፊነት ተጠናቋል። ጣሊያን ከቡልጋሪያ 1-1 በሆናቸው ውጤት ተለያይተዋል። እንግዲህ የዩሮ 2020 አሸናፊዋ ጣሊያን አቻ ተለያይታለች ከቡልጋሪያ ጋር። ሃንጋሪ ከኢንግላንድ ያደረጉት ጨዋታ በእንግሊዝ 4-0 አሸናፊነት መጠናቀቅ ሲችል፣ ኤስቶኒያ ከቤልጂየም ቤልጂየም 5-2 አሸንፋለች። ሌችተንስታይን ከጀርመን ያደረጉት ጨዋታ ጀርመን 6-0፣ ይቅርታ፣ በጀርመን 2-0 አሸናፊነት መጠናቀቅ ችሏል። እንግዲህ ያሉት ውጤቶች እነዚህን ይመስላሉ። ተጠባቂ የሚባሉት መረጃዎች እነዚህን ይመስላሉ። ከዛ በተጨማሪ ወደ ክለብ እግር ኳስ ስንመለስ ወደ ማንቸስተር ዩናይትድ ዳግም የተመለሰው ክርስቲያኖ ሮናልዶ ታሪካዊውን 7 ቁጥር መለያ እንደሚለብስ ክለቡ ዛሬ ምሽት አረጋግጧል። በተለይም በትላንትናው በነበረው ምሽት ላይ ሮናልዶ ወደ ዩናይትድ ከመመለሱ በፊት 7 ቁጥር ሲለብስ የነበረው ኤዲንሰን ካቫኒ 21 ቁጥር መለያን የሚለብስ ይሆናል ተብሏል። እንግዲህ ይህ 7 ቁጥር ለክርስቲያኖ ሮናልዶ brand የሆነ ቁጥር ነው እና ክርስቲያኖ በዚህ ቁጥር እንደሚቆይ ነው የተገለጸው በትላንትናው እለት ምሽት ማለት ነው። ሌላኛው መረጃ የሚሆነው አድማጮቼ፣ መድፈኞቹ ድል አድርገዋል። የሰሜን ለንደኑ ክለብ አርሰናል በትላንትናው እለት ባደረጉት የወዳጅነት ጨዋታ ብሬንትፎርድን 4-0 ማሸነፋቸው ተገልጿል። መድፈኞቹ በሴድሪክ ሁለት ጎሎች እንዲሁም ላካዜትና ጋብሪኤል ግቦች አሸንፈው መውጣት መቻላቸው ነው የተዘገበው። እንግዲህ በተለይም ደግሞ መድፈኞቹ አርሰናሎች በኮሎኒ በዝግ ስታዲየም ነበር ጨዋታው ማድረግ የቻሉት። በብሬንትፎርድ በመጀመሪያ ጨዋታ መሸነፋቸው የሚታወስ ጉዳይ ነው። ነገር ግን አሁን በዝግ ስታዲየም ደግሞ አሸንፈዋል። መድፈኞቹ ባለፉት ባደረጓቸው አራት የዝግ ጨዋታዎች፣ ሶስት ይቅርታ፣ የዝግ ጨዋታዎች ሶስቱንም ማሸነፍ ችለዋል። ነገር ግን በሜዳቸው ባደረጓቸው በ live በተላለፉ ጨዋታዎች ደግሞ ያለፉትን ጨዋታዎች ምን ያህል እንደተቸገሩ የተመለከትነው ነው እና እንደውም አንዳንድ ደጋፊዎች በትዊተር ገጻቸው ላይ አርሰናል ሁሌ በዝግ ይጫወቱ የሚሉ አስተያየቶችንም እንደዚህ እየሰማን እንገኛለንና በትላንትናው ዕለት ማሸነፋቸውን የተገለጸው። ቀያዮቹ የክለባቸውን የወርሃ ነሐሴ ምርጥ ተጫዋች እጩ ይፋ ማድረግ ችለዋል። በዚህ መሰረት ብሩኖ ፈርናንዴዝ፣ ፖል ፖግባና ሜሰን ግሪንውድ በወሩ ምርጥ ተጫዋች እጩ ውስጥ ተካተዋል። ለእናንተ የወሩ ምርጥ ተጫዋች ማን ነበረ? በ comment መስጫ ሳጥን ላይ እናንተ ምርጥ የምትሉትን ተጫዋች አድርሱኝ። እንቀጥላለን። የእንግሊዝ ፕሪምየር ሊግ የወርሃ ነሐሴ ምርጥ አሰልጣኝ እጩዎች ይፋ ተደርገዋል። በዚህ መሰረት ራፋ ቤኔቴዝ፣ ኑኖ ኤስፒሪቶ ሳንቶ፣ ዴቪድ ሞይስ እና ቶማስ ቱሄል በወሩ ምርጥ አሰልጣኝነት እጩ ውስጥ ተካተዋል። ከዛ ባለፈ በእግር ኳስ በተጫዋቾች ደግሞ ሚሼል አንቶኒዮ፣ ማርከስ አሎንሶ፣ ቤን ራህማ፣ ማርከስ አሎንሶ፣ ሚሼል አንቶኒዮ፣ ቤን ራህማ፣ ኤሪክ ዳየር፣ ግሬይ እና ዲማሪ ግሬይ የኤቨርተኑ ማለት ነው። ከዛ በተጨማሪ የማንቸስተር ዩናይትዱ ሜሰን ግሪንውድ ተካተዋል ማለት ነው። ለእኔ በግሌ ሚሼል አንቶኒዮ የወሩ ምርጥ ተጫዋች ነበረ። በጣም ድንቅ ነበረ። በጣም ጥሩ የሚባል ጊዜ ነው እያሳለፈ የሚገኘው። በአሰልጣኝ በኩል ደግሞ ለእኔ ትንሽ ይከብዳል። ራፋ ቤኔቴዝ፣ ኑኖ ኤስፒሪቶ ሳንቶ፣ ሞይስ እና ቱሄል ናቸው የሚገኙት። በግሌ ኤስፒሪቶ ሳንቶ ቢመረጡ በጣም ጥሩ ይመስለኛል። በግሌ እሳቸውን እመርጣለሁ። በቶተናም ቤት ጥሩ የሚባል ለውጥን አሳይተውናል። ከሶስት ጨዋታዎች ሶስቱንም ማሸነፍ መቻላቸውንም ደግሞ መዘንጋት የለብንም። በፔፕ ጋርዲዮላ የሚመሩት ማንቸስተር ሲቲዎች የክለባቸውን የወርሃ ነሐሴ ምርጥ ተጫዋች እጩዎች ይፋ ማድረግ ችለዋል። በዚህ መሰረት ጋብርኤል ሄሱስ፣ ኤመሪክ ላፖርትና ፌራን ቶሬስ በወሩ ምርጥ ተጫዋች እጩዎች ውስጥ መካተታቸውን ነው የተመለከትነው። እንግዲህ ያሉት መረጃዎች እነዚህን ይመስላሉ አድማጮቼ፣ እነዚህን ይመስላሉ። በዛሬው ዕለት እንግዲህ ዋሊያዎቹ ጨዋታቸውን ያደርጋሉ። አድማጮቼ፣ በነገራችን ላይ አሁን ከጥቂት ሰዓታት በኋላ በዚሁ በአሻም ስፖርት ላይ የጨዋታውን ትንታኔ ማቀርብላችሁ ይሆናል። በጋናና በኢትዮጵያ መካከል የሚደረገውን ጨዋታ በትንታኔነት ማቀርባላችሁ ይሆናል። ያንን እንድጠብቁ እጋብዛችኋለሁ። ያንን እየጋበዝኩኝ በዛሬው ዕለት የሚደረጉ ጨዋታዎችን ወደ እናንተ እማደርስ ይሆናል ማለት ነው። በአፍሪካ ዞን ከዛሬም ጨዋታ ተደርጎ ነበረ። በአፍሪካ ዞን ከተመለከትን ኬንያ ከዩጋንዳ 0-0፣ ኮንጎ ዲሞክራቲክ ከታንዛኒያ 1-1፣ ኒጀር ከቡርኪና ፋሶ ቡርኪና ፋሶ 2-0፣ ናሚቢያ ከኮንጎ 1-1፣ ማዳጋስካር ከቤኒን ቤኒን 1-0 ማሸነፍ ችላለች። አሁን ይህን መረጃ እያዘጋጀው በምንገኝበት ሰዓት እንግዲህ ማታ ወደ 6 ሰዓት ሊጠጋ ነው። ይህን መረጃ እያዘጋጀው የምገኝበት ሰዓት 90ኛ ደቂቃ ላይ የደረሰው የአልጄሪያና የጅቡቲ ጨዋታ አልጄሪያ 8-0 እየመራች ትገኛለች ጅቡቲን። ከዛ ባለፈ ሞሮኮና ሱዳን እያደረጉት የሚገኘው ጨዋታም እንደዚሁ 90ኛው ደቂቃ ጭማሪ 1 ደቂቃ ላይ ደርሷል። 1 ደቂቃ ተጨምሯል እና ይህም ጨዋታ 90ኛው ደቂቃ ላይ ነው። ሞሮኮ 2-0 እየመራች ትገኛለች ሱዳንን። Almost ተጠናቋል ማለት እንችላለን የሁለቱም ጨዋታዎች እና አልጄሪያ 8-0 ማሸነፍ ስትችል ሞሮኮ ደግሞ 2-0 ማሸነፍ ችላለች ሱዳንን። እንግዲህ የሚፈጠረው ነገር አይታወቅም። ምናልባት ሌላም ግብ ሊጨምሩ ይችላል። ነገር ከዚህ በኋላ የሚቀረው ደቂቃ በጣም በሰኮንዶች የሚቆጠር ስለሆነ እንግዲህ እነዚህን ይመስላል። 3 ደቂቃ ተጨምሯል የሞሮኮና የሱዳን። የአልጄሪያና ጅቡቲ 1 ደቂቃ ነው። ሞሮኮ 2-0 እየመራች ነው ሱዳንን። አልጄሪያ 8-0 ጅቡቲን እየመራች ነው። በእስያ ደግሞ ጃፓን ከኦማን ኦማን 1-0፣ ኮሪያ ሪፐብሊክ ከኢራቅ 0-0፣ ኢራን ከሶሪያ 1-0 ኢራን፣ ዩናይትድ አረብ ኤሚሬት ከሊባኖን 0-0፣ አውስትራሊያ ከቻይና አውስትራሊያ 3-0፣ ሳውዲ አረቢያ ከቪየትናም ሳውዲ 3-1 ማሸነፍ ችላለች። በደቡብ አሜሪካ ማጣሪያ ደግሞ ቦሊቪያ ከኮሎምቢያ ቦሊቪያ 0-0 በሆነ ውጤት እንግዲህ half time ላይ ነው የሚገኙት፣ የግማሽ እረፍት ወጥተዋል ሁለቱ ቡድኖች እና እረፍት ወጥተው ላይ ነው አሁን እረፍት ላይ ነው የሚገኙት ይህን መረጃ እስከማዘጋጅበት ሰዓት ማለት ነው። በወዳጅነት ጨዋታ ደግሞ ኔፓል ከህንድ 1-1 ተለያይተዋል። ይህንን ይመስላል ያሉት መረጃዎች አድማጮቼ። እንቀጥላለን። ስንቀጥል በዛሬው ዕለት የሚደረጉ ጨዋታዎችን ነግሬያችሁ የምንሰነባበት ይሆናል። በዛሬው ዕለት እንደዚሁ ጨዋታዎች ይደረጋሉ በዓለም ዋንጫ ማጣሪያ ማለት ነው። በዓለም ዋንጫ ማጣሪያ በዛሬው ዕለት በዓለም ዋንጫ ማጣሪያ በደቡብ አሜሪካ ማጣሪያዎች ኢኳዶር ከፓራጓይ 6 ሰዓት ላይ፣ ሌሊት 6 ሰዓት ማለት ነው። እንግዲህ ይሄ መረጃ ማዘጋጀው 6 ሰዓት ላይ፣ እንደውም 6 ሰዓት ሆኗል። ጨዋታው ሊጀምር ነው። 6 ሰዓት ላይ ስለሆነ እያዘጋጀው የሚገኘው ውጤቱን ለመንገር አልቻልኩም። ለዛ ይቅርታ ጠይቃለሁ። ቬንዙዌላ ከአርጀንቲና ጨዋታቸውን ያደርጋሉ። ቺሊ ከብራዚል፣ ፔሩ ከኡራጓይ ጨዋታቸውን አድርገዋል። እንግዲህ ይህን መረጃ ወደ እናንተ በሚደርስበት ሰዓት ጨዋታዎቹ ተደርገው ነው የሚሆነው። ኮንካካፍም እንደዚሁ በአሜሪካ ማለት ነው። በሰሜን አሜሪካ ካናዳ ከሆንዱራስ፣ ፓናማ ከኮስታሪካ፣ ሜክሲኮ ከጃማይካ፣ ኤልሳልቫዶር ከአሜሪካ ጨዋታቸውን አድርገዋል። ይህ መረጃ በማዘጋጅበት ሰዓት ጨዋታው ተደርጎ ነው እናንተ ጋር የሚደርሰው። በአፍሪካ ዞን ሞዛምቢክ ከኮት ዲቯር፣ ዚምባብዌ ከሳውዝ አፍሪካ፣ ሙሪታኒያ sorry ዚምባብዌ ከሳውዝ አፍሪካ፣ ሞዛምቢክ ከኮት ዲቯር በዛሬው ዕለት የሚደረጉ ጨዋታዎች ናቸው። 10 ሰዓት ላይ አርብ 10 ሰዓት ይደረጋሉ። ሞሪታኒያ ከዛምቢያ፣ ናይጄሪያ ከላይቤሪያ 1 ሰዓት ላይ ጨዋታቸውን ሲያደርጉ ቱኒዚያ ከኢኳቶሪያል ጊኒ፣ ካሜሮን ከማላዊ፣ ጋና ከኢትዮጵያ 4 ሰዓት ምሽት ጨዋታቸውን የሚያደርጉ ይሆናል ማለት ነው። በዛሬው ዕለት እንግዲህ ያሉት መረጃዎች እነዚህን ይመስላሉ አድማጮቼ። በነገራችን ላይ የዩሮ በአውሮፓ ዞን ሙሉ ውጤቱን አልነገርኳችሁም። ዋና ዋና የሚባሉ ተጠባቂውን ነው የነገርኳችሁ። ጆርጂያ ከኮሶቮ 1-0 በኮሶቮ አሸናፊነት መጠናቀቅ ችለዋል። ሊቱዋኒያ ከሰሜን አየርላንድ ሰሜን አየርላንድ 4-1 ስታሸንፍ፣ ቼክ ሪፐብሊክ ከቤላሩስ ቼክ 1-0 ማሸነፍ ችላለች። አንዶራ ከሳን ማሪኖ አንዶራ 2-0 ስታሸንፍ፣ ፖላንድ ከአልቤኒያ ፖላንድ 4-1 አሸንፋለች። አይስላንድ ከሮሜኒያ ሮሜኒያ 2-0 ስታሸንፍ፣ ሰሜን መቄዶኒያ ከአርሜኒያ ደግሞ 0-0 በሆናቸው ውጤት ተለያይተዋል። ሌሎቹ የነገርኳችሁ ውጤቶች ናቸው። እነዚህን ይመስላሉ አድማጮቼ። እስከዛ ድረስ ስለተከታተላችሁኝ ከልብ እያመሰግንኩኝ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ። Bye bye ቻው። መልካም ዕለተ አርብ ይሁንላችሁ። ሰላም።